ጤና ይስጥልኝ ተመልካቾቻችን፣ እንግዲህ የዛሬው በእኛ ፋንታ ዝግጅታችን ተጀምሯል። ሳምንት እንግዲህ እንደተከታተላችሁት በክፍል አንድ ዝግጅታችን ከዜማ ግጥም ደራሲው እንዲሁም ደግሞ ሙዚቀኛ ከሆነው ጌታቸው ኃይለማርያም ጋር እያደረግን የነበረውን ቆይታ ክፍል ሁለት በዚሁ የምንቀጥል ነው የሚሆነው። በያላችሁበት ጥሩ ጊዜ ይሆንላችሁ። ተመልሰናል።
ወይ እሰይ፣
እንግዲህ በክፍል ሁለት ደግሞ ተገናኘን።
እውነት ነው።
ቆይታችን እንዴት ነበር?
አሪፍ ነው በጣም።
እንግዲህ በክፍል ሁለት ደግሞ በርከት ያሉ ጥያቄዎችን የሚጠይቁ ሁለት ጥያቄዎች አሉ። እነማን ናቸው? ምን ጠየቁ? ያው እንደ ክፍል አንዱ ራሳቸውን የሚጠይቁ እንመልከታቸው።
መልካም መልካም።
እሺ፣ የመጀመሪያ ጥያቄያችን ማን ነው ማናት? አብረን እንየው።
እሺ።
ፈርዱሳ።
Hi ጌች፣ እንዴት ነህ? ደህና ነህ? እንግዲህ የምታቀኝ እንደ ጓደኝነት በጣም የምንቀራረብ ሰዎች ነን። ዛሬ ግን ጓደኝነት አይደለም። እዚህ ጋር እንደ ጋዜጠኛ ሆኜ ነው የምጠይቅህ። ገና እዚህ ሀገር ስመጣ የምትተነብይ ነገር አለ። አንዳንድ ነገሮችን የምትነግረኝ ነገሮች ቆይቼ ደርስበታለሁና ጠንቋይ ነህ ወይስ ከየት ነው የምታመጣቸው? እሱን ነገር እንድትመልስልኝ እፈልጋለሁ። በጣም ብዙ ገጠመኞች አሉኝ። እኔ እናንተ ወደ ባሌ ሮቤ ስራ በነበረኝ ሰዓት ላይ እየሄድን የነበረው በጣም ጉምና በጣም የማይታይ እንትን ውስጥ ገብተን ያንተን ድፍረት፣ በጣም ደፋር፣ እኛ ነፍሳችን ነፍስ ውጪ ነፍስ ግቢ ስንል ያ ሁሉ ባስ ሙሉ ህዝብ አንተ ስታጽናና ስታበረታታ ጥንካሬ ወርደክ የምታደርጋቸው ነገሮች ነበርና ያንን ገጠመኝ ደግሞ ለእነሱም ብታስረዳቸው ደስ ይለኛል። ደግሞ ድፍረት ውስጥ ከየት መጣ? በጣም ምንም ነገር አትፈራም። ስለዚህ ይሄን ነገር ብታስረዳን። ረመዳን ሲመጣ ያው እንደምታውቀው ብዙውን ጊዜ አፍጢር እኔ ጋ ነው የምናሳልፈውና ከአንተ በጣም በጣም ከሚገርመኝ ነገር ብዙ ጊዜ ዘፋኞች ዘፋኝ ሲባል ወደ መንፈሳዊ ነገር ላይ የሚመጡ አይመስላቸውምና አንተ ግን በጣም የምትለየው ልክ ረመዳን ወይ ደግሞ ጾም ውስጥ በጣም ወደ መንፈሳዊ በቃ በጣም ትኩረትን ትሰጥና ይሄ የመንፈሳዊ ሙዚቃ ነው መንዙማ ነው የምታዳምጠው ምንና ክለብ ላይ ደግሞ ስትሰራ ደግሞ ሌላ ሰው ነህና እንዴት ነው የሰውን እንትን እንዴት ታያለክ? የሰውን feedback የሰውን ምንድን ነው የምታገኘው ከሰው? ጌች ወንድሜ በጣም አንተን ከሚገርሙኝ አንተን behavior በጣም ኮሜዲያን ነህ። እኔ በቅርበት ሳቅ የሆነ field ለስራ ስንሄድ ብዙ ጊዜ እንቅልፍ ስለሌለ ካንተ በጠዋት ተነስተክ እኛንም አብሮ ከሚሄዱ ሰዎችንም እንደዛው room የያዙትም ሰዎችም እየጮክ እንደ ላሊበላ እንደሚያዜሙት ይሄ በጣም octave እንደዚህ እየወጣክ እየጮክ የምትበጠብጠው ነገር አለና እስቲ እሱን ዛሬ ለተመልካቶች ብታቀርብልኝ። ጌቺ አንድ በ personal ቢሆንም አንድ ጥያቄ መጠየቅ እፈልጋለሁ። እንደ ባለሙያ እንግዲህ በጣም በጣም እጅግ በጣም ረጅም ዓመት ለኢትዮጵያዊ እንዳገለገልከው አውቃለሁ። በጣም ረጅም ዓመት ሰርተሃል፣ ለዚህ ህዝብ አበርክተሃል። እንደማቀህ እንደ ቅርበትም ቤት እንኳን ተከራይተህ ነው የምትኖረው፣ መኪናም የለህም እና ምንድን ነው ያሰብከው? አልበምም እየጨረስክ ነው። ከዛው አያይዘክ አልበምህን በምን አይነት መልኩ እንጠብቃለን? ምን ያህልስ ሄደሃል? እና ይሄንን ሁለቱን አያይዘህ እንድትነግረኝ። እስከማውቅ ድረስ በተለይ ለኦሮሞ ማህበረሰብ በጣም ረጅም ጊዜ ያገለገልክ ሰው ነህ። እንዲሁም ከባድመ ጦርነት ጀምሮ ወታደሮችን በማነቃቃት በማነሳሳት እስከ ዛሬዋ ኢትዮጵያ ድረስ ሰሞኑን የወጣው የኢትዮጵያ አልበም ድረስ ብዙ ዋጋ ከፍለሃል፣ ብዙ አስተዋጽኦ አድርገሃል ለኢትዮጵያ። ኢትዮጵያ ላንተ በምን እንዴት ነው የምትገለጸው? እስቲ ኢትዮጵያን እንዴት ነው የምትገልጻት?
መጀመሪያ ላይ ያነሳችው ጥያቄ ቀድሞ የሚታይህ ነገር አለ የምተነብየው እንደዚህ ይሆናል ብለህ ስትናገር እኔ በራሴ ላይ ደርሶብኛል አለች። ሆኗል። ምንድን ነው ጠንቋይ ነህ? ምንድን ነው ይሄ ነገር ብለሃለች።
ጠንቋይ ለራሱ የማያውቅም ምን ጠነቁላለሁ እኔ። ግን በበጎ መንፈስ ነው የማየውና በጥሩ መንፈስ መንገድ ነው የማየው። ለአንድ ሰው ጥሩ ነገር ኑሮ ራሱ ጥሩ እንዲደላደል ፈልጋለሁ። ለማንኛውም ሰው ለጠላቴም ቢሆን ፈጣሪ ያድርግለት አያልቅበት እሱ እና ጥሩ ነገር ነው የማስበው እና አንድ ነገር ቢሻሻል የሚል ነገር አክሳሪ ድርጅት ከሆነ ካጠገቤ መራቅ አለበት። ጓደኛም ቢሆን እናትም የእናት ልጅም ቢሆን ገብቶሻል። እመራሻለሁ መንገዱን እዚህ እንዲህ አይነት ቦታ ላይ ነው ያለሽው። ይህን ነገር አክሳሪሽ ነው፣ አጥፊሽ ነው፣ አቁም ይልሻለሁ። ተግባብተናል። እመክርሻለሁ። አንተ ለምንድን ነው በእሱ ተጠቅመ ያላደግከው ልትይኝ ትችላለሽ። እኔ ለሰው ሟች ነኝ። የተቸገረም ካየው ከእሱ ጋር ነው የምወርቀው። ደግሞ ለተቸገረው ሰው ስትደርሺ መቸገርሽ አይቀርም። ለታመመም ስትደርሺ እኮ የታመመን ለማስታመም መታመምሽ አይቀርም። ተግባብተናል። ሁልጊዜ ለተቸገረ ሰው አላልፍም። እኔ ከጫፍ እስከ ጫፍ፣ ከቦሌ ጫፍ እስከ መርካቶ ብትሄጂ ስለ እኔ ሁሉም ነው ሊናገርና ሊያስቀምጥ የሚችለው። የቸገረውን ላልፍ አልችልም። እኔ የቀልብ ድሃ አይደለሁም፣ የፍቅር ድሃ አይደለሁም፣ የእውቀትም ድሃ አይደለሁም። ድንገት የገንዘብ ድሃ ልሆን ይችል ይሆናል። ፍቅሬ ግን እልፍ አላፍ ነው ለእኔ። ከገንዘብ የሚበልጠው እሱ ነው። ገብቶሻል? እና ይህን መንገድ እመራሻለሁ። ከምንም በላይ ሰው ተቸግሮ ተጨንቆ አጠገቤ በቃ ላይ አልፈልግም። በቃ ለሰው ቀድሜ የምደርሰው እኔ ነኝ። ለማንም ግን ሰው ቀድሞ ይደርስልኛል ብዬ ጠብቄ አይደለም። ውለታን አልጠብቅም በጭራሽ።
Tuttukaatu kennine ijoolleen isa laphee koo jalaan isa bokkisee aduun akka leenca daggalaan inni muumalaan makai. Inni muumalaan maya ijoollee yoomi mameen adumaa baratti bara tokko deemuu didde boorri koo keessan darbe mucaan kee kai. Fira koo marii doskee, fira koo marii doskee, fira koo marii doskee. Ilametti ijoolleen ijoollee banneerroo gurra baa ganneerroo kai. Ijoollee banneerroo yaa ijoollee gurra baas ganneerroo manni keenya oo qarree tabba gubbaadha malee sanyii keenya iddoo faare kai.
ሌላው ደግሞ የነበረው ጥያቄዋ ወደ ባሌ ሮቤ ትወስደናለች። ባሌ ሮቤ ለስራ በሄድንበት ጊዜ የገጠመን አንድ ገጠመኝ አለ ትልሃለች። ወደ ባሌ ሮቤ የገጠማችሁን ታነሳለች እና እዛ ስንሄድ በጣም ጉም ነበረ፣ መኪናችን ተበላሽቶ ነበረ።
እውነት ነው፣ እውነት ነው።
አንተ ግን አልፈራህም፣ እኛን ሁሉ አጽናና።
ምንም ነገር
እስኪ እሱን አጋጣሚ ያጫውተን፣ ምን ነበር?
አዎ እውነት ነው። አጋጣሚ የተነሳ ነው የተፈናቀሉትን ወንድም እህቶቻችንን እናት አባቶቻችንን ሳንናገር ነው የሄድነው ለተፈናቀሉት ለመድረስ። ብዙን ጊዜ የማደርጋቸውን ነገሮች የምናደርጋቸውን ነገሮች አናወራም። ወደ ባሌ ስንገባ ከዛ አካባቢ ነው የጀመረን። ጨለማ፣ መኪና መሄድ አይችልም። ሾፌሩ ተርመጠመጠ። በቃ ተጨናነቀ ሾፌሩ። እኔ ጋር ባትሪ አይጠፋም። ባትሪ አታጭም፣ ላይተር አታጭም።
ጉዞ ስትሄድ
ጉዞ ሲሄድ ምንም ነገር አታጭም። እኔ ጋር እኔ ዝግጁ ሆኜ ነው የምወጣው። ለምን ብትይ መንገድ የወጣ ሰው ምን እንደሚገጥመው አይታወቅም። ምግብ አታጭም፣ መድኃኒት አታጭም፣ እኔ ጋር ባትሪ አታጭም። የመኪናው ባትሪ መብራት ሲደክም የኔም ባትሪ ግራና ቀኝ አብርቼ ነበር እንደዛ የወጣ ነው ያንን ተራራ። በጣም ኃይለኛ ዋሻዎች ነበሩ። ያንን የተሻገርነው በባትሪ ነው። እንደገና እሷ የወንዱን መርመጥመጥ አይታ ዘላ ብቻ መኪናውን ያዘች። በቃ ሂድ ሾፌሩን አባረረችው።
መንዳት ጀመረች።
መንዳት ጀመረች። በዛ ጨለማ በጣም ረጅም ሰዓት ነበረ፣ ረጅም መንገድ ነበረ። ያ ሁሉ ሰው እየተንቀጠቀጠ እኔ ነበርኩኝ የማጫወተው ብርታትን የምሰጣቸው። ሰው ሁሉ እየተንቀጠቀጠ ነበር የሚሄደው። ለምን ጨለማው በጣም አስፈሪ ነው። በዚህ ገደል ነው፣ በዚህ ገደል ነው። ሁልጊዜ የምፈራው ነገር የለም። ሌሊትም ብትይ ቀንም ብትይ የምፈራው ነገር የለም። ለፍራቻ አልተፈጠርኩም እኔ ለምንም ነገር። አሁን እዚህ ጋር ደርሰዋል ሞቱ ቢባል አልፈራም። ለምን ብትይ ቆራጥ መሆን ነው። ፈጣሪ ካላዘዘው ደግሞ አንድ ነገር በጭራሽ ምንም የምፈራው ነገር የለኝም እኔ በጭራሽ።
አይሆንም። ስለዚህ ለፍርዱ ሰዓት ተመልሶላታል ብዬ አስባለሁ።
አዎ አዎ፣ ይሄ ነው።
መልካም። ሌላኛው ጥያቄዋ ደግሞ ወደ ረመዳን ጾም ትወስድሃለች።
አዎ
ጌታቸው ኃይለማርያም በረመዳን ጾም ፍጹም ይለያል። ወደ መንፈሳዊ ነገር በጣም ያተኩራል።
እውነት ነው፣
የሚሰማቸው ድርጊቶች ሁሉ በጣም መንፈሳዊ ናቸው።
እውነት ነው፣
ከዛም ባለፈ ደግሞ ወደ መድረክ ስራዎች ላይ ደግሞ ትመጣለች።
እውነት ነው።
ኮንሰርቶች ትሰራለ፣ ምሽት ቤቶች፣ ክለቦች ላይ ትሰራለ። ሁለቱን ነገር እንዴት ነው አልተጣረሰብህም ወይ? የሰውስ ምላሽ ምን ይመስላል? እዛ ጋ ያየህና እዚህ ጋ ያለው ምንድን ነው ምላሻቸው? ምን አይነት አስተያየት አላቸው ብለሃለች።
የዚህ ጸሎት ነው እዚህ ጋር የድል ባለቤት እያደረገኝ ያለው። እዚህ ጋር የማደርገው ጸሎት ለሁሉም ስራዎቼ ስኬት የድል ባለቤት አድርጎኛል። ለምን ፈጣሪ ነው ምድርና ሰማይን የፈጠረው፣ እኔንም የፈጠረኝ ፈጣሪ ነው።
እናት አባቴ ምሳሌ ሆኑ እንጂ ሲፈልግ ከምንም ሊፈጥረኝ ይችል ነበር። እና እስከዛ ድረስ ነው የኔ እምነት። እምነት ካለሽ አንቺ ምንም ነገር ይዘላብድብኛል ብለሽ እንዳታስቢ። እውነትን ማወቅ ነው፣ መንገድሽን ማወቅ ነው። በእምነት ስፍራ ላይ የእምነት ስፍራ ነው፣ አልቀላቅልም። እዚህ ጋር ስመጣም ለአፌ ዚፕ ነው፣ ለስራዬ ደግሞ ብርታትን ነው የምጠይቀው።
መልካም።
አልቀላቅልም ለማለት ፈልጌ ነው።
ሌላኛው ጥያቄዋ ደግሞ የነበረው በተለይ field ስንወጣ ትልሃለች፣ ጉዞዎች ላይ በጠዋት ትነሳለህ፣ እንቅልፍ አተኛም፣ ኮሪደሩ ላይ እየተመላለስክ ላሊበላዎች እንደሚያዜሙት ሰዎችን ትበጠብጣለህ ብላለች። ምንድን ነው ይሄ ነገር? እስኪ አስጫውተን።
እውነት ነው። እኔ ጠዋት ሰው ሲተኛ ይጨንቀኛል። ችግር ድህነትን ነው የሚጠራው። ጠዋት ከጀንበሯ ጋር ነው ያንቺ ሲሳይ የሚመጣው፣ ከምትወጣው ፀሐይ ጋር ነው ያንቺ ሲሳይ የሚመጣው። ጠዋት ተሽከርክሬ ከሰዓት ብተኛ ይሻለኛል። ድካም ቢኖርብኝ እንኳን ጠዋት ተነስቼ ተሽከርክሬ የሚሄድበት ጉዳይ ደርሼ ተመልሼ እተኛለሁ እንጂ በጭራሽ ለዚህ መንገድ አልከፍትም። እና ይሄ ነው ጉዳዩ። ጠዋት ላይ መተኛት በጣም ነው የምረብሸው።
ሰውም ሲተኛ ትረብሻለህ ማለት ነው።
ሰውን ብቻ አይደለም፣ መንገድ የምንሄድም ከሆነ ሾፌሩን ረብሸዋለሁ እኔ። ለምን አንድ ጊዜ ከገጠመኝ ውስጥ ሌሊት ላይ እየተጓዝን ሾፌሩ ለካ 3 ቀን አልተኛም። ወደ 60 ምናምን ሰዎች ነን። እኔ፣ ፍቅር አዲስ፣ ጸደኒያ፣ መዓት ሰዎች። ሾፌሩ እየነዳ ይተኛል፣ እየነዳ ይተኛል።
ኦ ተኛ።
ኦ ብዬ ጮኩኝ ሌሊት ላይ ከሌሊቱ 6 ሰዓት ተኩል ምናምን፣ ሩቅ ሀገር ነው የምንሄደው።
እሺ።
የተኛው ሰው ሁሉ ነቃ። ሰውየው ፍሬን ያዘ፣ ፍሬን ያዝ፣ እንዳትንቀሳቀስ፣ በዚህ ገደል ነው፣ በዚህ ገደል ነው፣ አሁንም በዚህም ገደል ነው። መንገዷችን ነው የምታክለው፣ እንዲህ ነው የምትሄጂ። በንቃቴ ነው የተረፍኩት የተረፍነው። 60ችን የለንም፣ 62ታችን የለንም ነበር። የእውነት ነው የምነግርሽ። ከኛም በኋላ ሌላ መኪና አለ። አስበሻል? ይሄኛው ሰው ሩቅ፣ ያኛውም የእሱም መብራት ተከትሎ ይሆናል ከኛ ኋላ ያለው የሚሄደው፣ ወይም መንገድ አያውቅም ይሆናል። እንደዚህ የተረፍንበት ጊዜ አለ። ንቃት ከምንም በላይ። እኔ መንገድ ላይም plane ላይም ባቡር ላይም መተኛት አይመቸኝም። አሁን ነገም መቼም ለምን 23 24 ሰዓት አልንቀሳቀስም፣ አልተኛም። መኝታ አይመቸኝም እኔ።
ስለዚህ ነው ሚስጥሩ፣ የምረብሸው ለዚህ ነው እያልካት ነው።
አዎ፣ የምረብሸው ለዚህ ነው። በቃ ሰው ነቅቶ ከኔ ጋር እንዲቀመጥ ፈልጋለሁ። ከኔ ጋር ቡና እንዲጠጣ ፈልጋለሁ። ደከመኝ ተወኝ እንኳን ቢሉ እንቀሳቀሳለሁ። አልተውሽም።
መልካም።
Yooma yooma lammiin koo kunoo yoona buule buule. Yooma yooma gugurraan eeseoon. Kom kom buule kom kom bee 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 hoisaa kom kom bee kom kom bee.
ሌላኛው ደግሞ በተለይ አንተ ረጅም ዓመት እንደማገልገልህ ቤት የለህም፣ ተከራይተህ ነው የምትኖረው አለች። መኪና የለህም፣ አዲሱ አልበምህንም ልታወጣ ነው እና ምን አሰብክ ብለሃለች።
አዎ እውነት ነው። እኔ ያሰብኩት ስራዎቼ ስኬታማ እንዲሆኑ ነው። ከክራይ ቤቶች ጀምሬ ያልጠየኩት የለም። ግን ደግሞ ፈጣሪ ኃይልና ጉልበት ሆኖኝ ገንዘብም ሆኖኝ ምንም ነገር የሚፈልገው ነገር የለም። ክብር ምስጋና ለልጆቼ ለቤተሰቤ ከተረፍኩ እኔ ምንም ችግር የለም። ለሌላውም ተርፋለሁ። ፈጣሪ ምስክሬ ነው። ምንም ነገር ለምን ብትይ ይታወቃል ማገልገሌ። እያንዳንዱ ሙዚቀኛ እኔን ተይኝ በፍቅር እኖራለሁ፣ እኔ በሰው ፍቅር እኖራለሁ። በየቦታው ተቸግሮ ጎረኖ ጎረኖ ውስጥ ያለ ስንት ሙዚቀኛ አለ። ዛሬ በየቲያትር ቤቱ በየምኑ በየምኑ የሚሰራ ምንም የለውም። መሬት የተሰጠውን እንኳን ሽጦ የሚኖር ስንትና ስንት ነው ያለው። ተግባብተናል። ብቻ ፈጣሪ ምስክርነት ይቆማል። ምንም አያስፈልግም። ስለዛ ማንሳት አልፈልግም። እኔ ቢሮ መመላለስ አይመቸኝም። አንደኛ ነገር በጭራሽ። ለዚች ሀገር ደግሞ ውዴታ ይቀጥላል። አገሪቷን ወዳታለሁ። ከነ ምናምን ቴዋን መወዳት ለሀገሬ ሁሌም ዘብ ነኝ። ስለ ሀገሬ ሲመጣ እኔ እኔ ውጭ አይታየኝም። ስለ ነጭ ተልካሻ ነጭ አይታየኝም። እኔ አጥፊዎቻችን እንጂ ጠቃሚዎቻችን አይደሉም። እኔ ለትውልዱ የምመክረው ነጭን የተደገፈ ቫይረስ እንደተደገፈ ዳይኖሰርን እንደተደገፈ ይቁጠር ብዬ ነው የማስቀምጠው። ዛሬም ይኸው ከዛሬ 20 ዓመት በፊት ስናገር የነበረው ነገር ዛሬ ተከስቷል። ልንገርሽ መተንበይ እችላለሁ በጣም።
ሌላው ጥያቄዋ ደግሞ የመጨረሻ የነበረው በተለይ አንተ ረጅም ዓመት እንደማገልገልህ በኦሮምኛ ሙዚቃዎችም ረጅም ጊዜ አገልግለሃል፣ ብዙ ስራዎችን ሰርተሃል። በተለይ ሀገራዊ ጉዳዮች ላይ ወታደርም ሆነ እንግዲህ ዘምተሃል። አሁንም ድረስ ደግሞ እስከ አዲሱ አልበም ስለ ኢትዮጵያ በሚለው በጋራ የሰራችሁ ድረስ ታነሳለች እና ኢትዮጵያ ላንተ ምንድናት? እንዴትስ ትገልጻታለህ? ብለሃለች።
መለያዬ ነች። በቃ ሀገሬ ለእኔ ማንነቴ ነች፣ ህይወቴ ነች፣ የደም ስሬ ነች፣ የአይኔ ብሌን ነች። የኔ እመቤት አንድ ነገር ልንገርሽ፣ ብቀበርም የሚያምርብኝ እዚሁ ሀገር ነው። ሰርጌም የሚያምረው በሀገሬ ላይ ነው። መኖሬም የሚያምረው በሀገር ላይ ነው። ሀገር ከሌለሽ ስድ ነሽ፣ ስዳደግ ነሽ። ማንም ነው የሚያሯሩጥሽ፣ ማንም ነው የሚገዛሽ። ሀገርሽ ግን መከበሪያሽ ነው። ከነ ችግሯ እናት ቆሸሸች ብለሽ ትጠያለሽ እንዴ? ያቆሸሻት ትውልዱ እኮ ነው፣ ሰው ነው ያቆሸሻት። ሀገርሽ ምን አደረገች? ወርቅ ተሸክማ እንቁ ተሸክማ የምትሰጥሽ ወርቅ ኖሯት እኮ ወርቅ ያለበሰ ህዝብ እኮ ነው ያለው። ሌላው እየበላ ባለቤቱ ሳይኖርበት የምኖርባት ሀገር እኮ ነው። ምን አጣች? ለዓለም እንተርፋለን። እቺን ደግሞ መውደዴ ከምንም በላይ ነው የሚያኖረኝ የሚያስከብረኝ።
መልካም።
እናት ነቻ። አንቺ ውሃና እናት እኮ ቆሸሸች ተብሎ አይጣልም።
እውነት ነው።
ውሃ ይጣራል፣ ቆሻሻ እድፍ ይታጠባል እኮ። ተግባብተናል። ከተባበርን ደግሞ እድፏን አጥበን አጽድተን እናኖራታለን።
መልካም።
ከተባበርን አንድ ከሆንን።
Akka baala saafoo bukkee gaanna nyaatu akka jaalalaafoo bukkeetti wal baatu akka baala saafoo bukkee gaanna nyaatu akka jaalalaafoo bukkeetti wal baatu. Komkommeeyye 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 komkommeeyye. Meeqee uree narraalee fokkisuuree geerarii maallaa godhuumi koyyuu garaan hin obsuuyi yaafaan bitinaanii koyi yaarmee koo haadha kooyi teessee nagaanaa damdaami na arguuf tattaafattaayi barnoota gammadii qabbanee kwaada daadhii.
ወደ መጨረሻ ጥያቄያችን እንሂድ። ማን ነው ምን ጠየቀ? እንደስካሁኑን አብረን እንመልከተው።
ጤና ይስጥልኝ፣ እንደምን ዛሬ በዚህ መልኩ አንተን ለመጠየቅ መጥቻለሁ። አንተን መጠየቅ በመቻሌ ደግሞ በጣም ደስተኛ ነኝ። ጌታቸው ኃይለማርያም እንግዲህ ኢትዮጵያ ውስጥ ካሉ በተለይም ደግሞ በኦሮምኛ ቋንቋ ላይ ጎልቶ ከሚወጡ ታሪክ ከሚነገርላቸው አርቲስቶችና ድምፃውያን ውስጥ አንዱ ነህና ዛሬ አንተን በዚህ ደረጃ በማግኘቴ በጣም ደስ ብሎኛል። ጌታቸው፣ የአቅምህን ያህል ያው የድምፅ ችሎታ አለህ፣ ዜማም እንደምትደርስ ግጥምም እንደምትሞክር አውቃለሁና የአቅምህን ያህል ግን ሰርቻለሁ ብለህ ታስባለህ ወይ? በኦሮምኛ የኪነ ጥበብ ኢንዱስትሪ ውስጥ ምን ያህል ብዙ ስራዎችን ሰርቻለሁ ብለህ ታስባለህ? እዚህ ላይ ምን ምላሽ አለህ? ዜማና የዜማ ድርሰትስ ትሞክራለህ ወይ? ለስንት ሰው ሰጥተሃል? እንደዚህ ያን ነገሮችን ዜማ ድርሰት፣ የግጥም ድርሰት እንደምትሞክር አውቃለሁና እስካሁን ድረስ ለስንት ሰው ሰጥተሃል? ከሙዚቃ ውጪ የምትወደው የሚያስደስት ነገር ምንድን ነው? በየትኛው ሰዓት ነው ግጥም መጻፍ የምትወደው? ዜማ መድረስ የምትወደው በየትኛው ሰዓት ነው? ጠዋት ላይ ነው? ሌሊት ላይ ነው? ቀን ላይ ነው? ጌች በጣም የተለየ ተሰጥኦ አለው። ብዙ ጊዜ ሰዎች ስልክ ሲደውሉለት፣ በተለይ ደግሞ የቅርብ ወዳጆቹና የሚያውቃቸው ሰዎች ስልክ ሲደውሉለት ስልክ የሚመልሰው በተለመደ አካሄድ አይደለም። Hello ብሎ አይደለም የሚመልሰውና የደወለለትን ሰው በእንጉርጉሮ ነው ስም እየጠራ ስልክ ምላሽ የሚያደርገውና ምናልባት ጌች ይሄንን እንዴት ልታዳብረው ቻልክ እና እንዴትስ ሊመጣልህ ቻለ? በዛ ቅጽበት ውስጥ የነዛ ሰዎችን ስም በእንጉርጉሮ የማዜምና ምላሽ የመስጠቱ ጉዳይ እንዴት ሊመጣልህ ቻለ? እባክህችንም ልምዷንም ምላሽ እንዲሰጠን እፈልጋለሁ።
ጌችዬ፣ እስቲ ስለ ቤተሰቦች ንገረን። እናት አባትን እንተዋወቃቸው፣ ልጆችን እንተዋወቃቸው፣ ስንት ልጆች አሉ እና አሁን ያለበት ሁኔታ ምን ይመስላል የሚለውን ብዙ አድናቂዎችህ ሊያውቁት የሚፈልጉት ነው ብዬ ስለማስብ እነዚህን ሶስት አራት ጥያቄዎች ጠይቄያለሁ። አመሰግናለሁ ጌች።
እንግዲህ ገና ነው፣ በርከት ያሉ ጥያቄዎችን ጠይቀዋል። ከመጀመሪያው እንነሳ። ስለ ዜማ ግጥም ያነሳል። በተለይ ደግሞ አንተ የምትታወቅበትን ስራዎችንም አንስቷልና የአቅሜን ያህል ሰርቻለሁ ብለህ ታስባለህ ወይ?
አልሰራውም። አሁን ነው የምሰራው። የ training ጊዜ ነበር ያኔ፣ የልምምድ ጊዜ ነበር። በጣም መስራት እችላለሁ። Powerful ነኝ በጣም በጣም ከመጠን በላይ። አሁን ነው የምሰራው። የልምምድ ጊዜ ነበር ያሳለፍኩት ጊዜ ማለት ነው። በጣም መስራት እችላለሁ። ሲወጣ መጪው ሲወጣ ማየት ይሻላል።
መልካም። አንተ እንግዲህ ግጥም ዜማዎችን ትደርሳለህ። የግጥም ስራዎችን ለምን ያህል ሰዎች ሰጠ ብለሃል?
ብዙ ናቸው። ከአስቴር ወልደ ገብርኤል ጀምሮ ብዙ ናቸው። ማርሼት፣ ከማርሼት አስቴር ወልደ ገብርኤል፣ ላስ የጎሳዬ ራሱ 30 40 እንደዚህ የሚሆኑ።
ከሙዚቃ ውጪ ምን ያዝናናሃል ጌች ብለሃል?
እኔ መልካምነት ነው የሚያዝናናኝ። ከሙዚቃ ውጪ መስጠት። እኔ መርካቶ ላይ 100,000 ብር ተቀብዬ ከሆነ 50,000 በእደላ ነው ቤት የሚገባው። 50,000 እዛው አልቋል። ለተቸገረ ሁሉ አዳርሼ ከጎዳና ተዳዳሪ ጀምሮ ወደ ቤት ይገባለሁ። 50ውን ይዤ። ይሄ ነው መስጠት ነው የሚያስደስተኝ።
በየትኛው ሰዓት ነው ሙዚቃዎችን መስራት የምትወደው? በተለይ ግጥምና ዜማን ብለዋል።
እሱ ሰዓቱ ጭር ሲል ነው፣ ዝምታ ሲሰፍን።
ምሽት ወይስ ሌሊትም በለው?
አዎ፣ ሌሊትም ከምሽት ጀምሮ እንደዛ ነው የምሰራው። ቀን ላይ ግን ለምንም አይመችም። ድንገት ለማስተዋል ለማሰብ ካልሆነ በስተቀር ርዕሱን ይዘሽ አስቀምጠሽ ያሰብሽውን ነገር የገጠመሽ ገጠመኝም ቢሆን ጽፈሽ ታሰፍሪያለሽ ወረቀት ላይ። ከዛ በኋላ ማታ መደርደር ነው የሚመቸኝ።
መልካም። ሌላኛው ደግሞ በተለይ ጌች ለየት ያለ ባህሪ ያለህ ብሎሃል። ስልክ ስትመልስ በተለይ የምታውቃቸው ሰዎች የቅርብ ከሆኑ hello ብለህ እንደተለመደው አትመልስም፣ እያንጎራጎርክ ነው። ይህን ነገር እንዴት አዳበርከው? እስኪ አጫውተን ብለዋል።
እውነት ነው። ምን አለ መሰለሽ፣ ጥሪ በዜማ ቢሆን እንዴት አድረሻል እያልሽ ብቻ ብታወሪ ምን አለ የሚል ሰውዬ ነኝ እኔ። እና መጠራራት ብቻ ሳይሆን ብዙ ነገሮች በዜማ ቢሆኑ።
ኮሜዲያንነትም ትሞክራለህ አይደል?
እኔ ሰዎች ይሉኛል፣ ግን እኔ አላውቅም ስልሽ በቃ በጣም እጫወታለሁ። ጨዋታዬ ግን ኮሜዲ እንደሆነ አላውቅም።
ሰዎች ግን እንደዛ ነው የሚወስዱት።
ሰዎች እንደዛ ነው የሚወስዱት። ስቀልድም ከምር ነው፣ የምር ነው ደግሞ የሚገባሽ። ሆ እያልሽ ቤት እንድትገቢ ነው የማደርገው።
ስለዚህ እያዋዛ በዛው ትምህርትንም ነው የምትሰጠው።
እያዋዛው ምክርም ጭምር ነው።
እስኪ ስለ ቤተሰቦች አጫውተን ብለዋል። እናት አባትህ እንተዋወቃቸው፣ ስንት ልጆች አሉ፣ አሁንስ ያለህበት ሁኔታ ምንድን ነው ብለዋል።
እናትና አባቴ በልጅነቴ ነው ያለፉት። እኔ ትንሽ ሆኜ ነው ያለፉት። ነፍሳቸውን ይማርልን፣ በገነት ያኖርልን ፈጣሪ። እኔ ወልዶኛል። እኔ ግን ልጆች አሉኝ። እኔን ወልዶኝ እኔ ልጆች ወልጃለሁ። ክብር ምስጋና።
ስንት ልጆች አሉ?
አይቆጠርም፣ አይቆጠርም።
ኧረ ልጅ አይቆጠርም።
ለምን ስንት ሎሚ ነው፣ ሁለት ሎሚ ነው፣ ሶስት ሎሚ ነው ይባላል ድሮ። ያንን መሰረት ነው የምከተለውና አሉኝ ልጆች አሉኝ፣ ቤተሰብ አለኝ። ተመስገን። መጨመር ስለምፈልግ ነው። ብዙ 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 እልፍ አላፍ መጨመር ፈልጋለሁ። በምን አስተዳድራለሁ የሚለውን ነገር አይደለም እኔ የምጠይቀው። ፍሬ ስጠኝ ነው፣ ፍሬን አብዛልኝ ነው፣ ባርክልኝ ነው፣ መንገድን የሚከተል አድርግልኝ ነው፣ የአንተ ፍሬዎች አድርግልኝ፣ ቤተሰብ የሚያከብሩ አድርግልኝ ነው ጸሎቴ።
እውነት ነው። እውነት መልካም።
Galatoomaa kabajaaf darajaan biyya keenya Oromiyaa.
እንግዲህ ጥያቄዎቻችንን ጨርሰናል። እንዳየኸው ከክፍል አንድም ከክፍል ሁለትም የጠየቁ በርከት ያሉ ጥያቄዎች፣ አንተም ደግሞ ጥሩ ምላሾችን ሰጥተህናል።
እውነት ነው።
በመጨረሻ ደግሞ እነዚህ የጠየቁ ወዳጆች፣ ጓደኞች ስለ አንተ ምን አሉ፣ ምን እንድታስተካክል ተናገሩ፣ ጌታቸው ኃይለማርያምን እንዴት ገለጹት የሚለውን ከራሳቸው አንደበት እንስማቸው። አስተያየታቸው ይቀጥላል።
እሺ።
እሺ።
እኔ ሙዚቃ እንደጀመርኩኝ ነው ጌቹን የማውቀው። በፊት አድናቂው ነበርኩ በጣም። ማለት እኔ ወደ ሙዚቃው ሳልገባ በፊት እጅግ በጣም ነበር የማደንቀውና ሙዚቃ ውስጥ ከገባሁ ጀምሮ ጊዜ ጀምሮ ግን አብረን ከጌቾ ጋር እና በስራ አጋጣሚም በምንም በብዙ ቦታ አንለያይም። አሁን ደግሞ በጣም ቤተሰብ ሆነናል በጣም እና የረጅም ጊዜ ትውውቅ ነው ከጌቾ ጋር ያለን።
እኔ ጌችን የዛሬ 10 ዓመት ምናምን ገና የመጀመሪያ ጊዜ ከዶክተር አሊ ቢራ ጋር ወደዚህ ሀገር ስንመጣ ነው ያወቅኩት። ከዛ በፊት ሙዚቃዎቹን አዳምጣለሁ፣ ግን አሁን በቅርበት በጓደኝነት እንደ ወንድም አብረን ብዙ ጊዜ ያሳልፈናል።
እንግዲህ ጌታቸውን የማውቀው መጀመሪያ ወደ ስራ ዓለም ሳልመጣ በፊት ያው ሙዚቃዎችን እሰማለሁ። ድምፁን በጣም ወድለታለሁ። Grace አለው፣ በጣም ትልቅ power አለው እና በስራ አጋጣሚ ቃለ መጠይቅ አድርጌለት ነበረ፣ interview ላይ አግኝቼዋለሁ። ከዛ በኋላ እንደ ዘመድ ነን ማለት ትችያለሽ። ብዙ ጊዜ ጥሩ ከሰው ጋር ቅርብነት ስላለው ከስራ ውጪም የምትገናኝበት መድረኮች ይመጣሉ ማለት ነው። እንድትርቂ አያደርግሽም ካቀራረቡ አንጻር።
እኔና ጌች የተዋወቅነው በስራ አጋጣሚ ነው። እኔ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የመዝናኛ department ጋዜጠኛም ኃላፊም ሆኜ ሰርቻለሁ እና በተለይ ደግሞ የበለጠ ከጌች ጋር ቅርበት የነበረን በኃላፊ በነበርኩበት ሰዓት ነው። በዛ ጊዜ የተለያዩ መድረኮችን እናዘጋጅ ነበረ። በአዲስ አበባም በክልሎችም የተለያዩ መድረኮችን ስናዘጋጅ ጌታቸው ኃይለማርያም የመድረክ አድማቂያችን ስለሆነ ሁሌ ከኦሮምኛ ዘፋኞች ቁጥር አንድ የሚመጣልንም ጌታቸው ኃይለማርያም ስለሆነ በዚህ አጋጣሚ ነው ትውውቅ የፈጠርነው። መድረኮች ሲኖሩ እንጋብዘዋለን።
ውይ ጌቾ በጣም ለመግለጽ ከባድ ነው በእውነት። በጣም የዋህ፣ ከራሱ በላይ ለሰው የሚውል፣ እንደገና ደግሞ በቃ ሁሉም ነገር መስጠት የሚወድ፣ ብቻውን ለብቻዬ ማለት የማይፈልግ፣
በጣም ትሁት፣ በጣም ሰው የሚወድ እና ደግሞ ስራውንም የሚወድ፣ በጣም ታጋሽ፣ በትዕግስት ነው የሚጠብቀው ስራውን እስኪያልቅለት።
ብዙ ከማውቃቸው ሰዎች በጣም የሚለይብኝ ነገር ሁል ጊዜ ለስራው በጣም እንትን ይሰጣል፣ ትኩረት ይሰጣል።
እናደንቃለን ምናምን ብለሽም ስትሄጂው በቃ የሆነ ራሱን እንደ ጓደኛ አድርጎሽ ምናምን። አንዳንድ ሰው አሁን ትልቅ ይከብዳል፣ የሆነ የመጀነን አንዳንድ ነገር አለው እና ጌታቸው በቃ እንደ ራሱ እንደ ቅርብ ሰው አድርጎሽ ነው አንዴ ሲያይሽ የሚመለከትሽ እና እሱን ነገር አደንቅለታለሁ።
ጌች ሙያውን የሚወድ፣ ለሙያው የሚኖር፣ በተለይ ደግሞ እንደ ዘመኑ አርቲስቶች የሚያወጣቸው ዘፈኖቹን ከራሱ ስሜት ጋር፣ ከማህበረሰቡ ስሜት ጋር፣ በተለይ ደግሞ የማህበረሰቡን ባህል፣ ወግ፣ ልማድ አሳስሮ ነው በዘፈኖቹ ውስጥ የሚያንጸባርቀው።
ቅን ሰው በጣም በእውነት ነው የምነግርሽ። በጣም በቃ እና ጠያቂ፣ አስታዋሽ በጣም ብዙ ነው ጌቾ። እጅግ በጣም እኔ በእውነት ነው የምልሽ በጣም መግለጽ ይከብደኛል።
የዋህ ነው። በጣም በጣም የዋህ ነው። ለሰዎች ደራሽ ነው።
እጅግ በጣም ካልተቀየሩት ሰዎች ከማውቃቸው ሰዎች እስከዛሬ ድረስ ቢኖር እሱ ነው። ሁሉንም እሺ፣ ሁሉንም እሺ፣ በቃ no የሚባል ቃል አያውቅም።
ጌታቸው ብዙ ጊዜ በዚህ በሙዚቃ ዓለም ውስጥ እንደኔ ያሳዝነኛል። ለምንድን ነው የሚያሳዝነኝ? በዚህ በሙዚቃ ዓለም ውስጥ ከጀመረበት አንስቶ ታስሮበታል፣ ውጣ ውረዶችን አልፎበታል፣ ግን ህይወቱን አልለወጠበትም።
ለገንዘብ አይደለም የሚሰራው ብዬ ብናገር ማጋነን አይሆንብኝ። ጥበብ ጠርታው ለጥበብ የሚኖር፣ ለጥበብ ብሎ ስራውን የሚሰራ፣ art ኡን ለማሳደግ የሚንቀሳቀስ ሰው ነው ብዬ ነው የማስበው። እና ጌታቸው ኃይለማርያም እስካሁን በኦሮምኛ ዘፈኖቹ የኦሮምኛን ቋንቋ ባህል በማሳደግ ረገድም ትልቅ አስተዋጽኦ ያበረከተ አርቲስት ነው።
እኔ እንደ ታላቅ ወንድሜም እንደ ሙያ ባልደረባዬም እንደ ጓደኛዬም እንደ ሚስጥሬም ሁሉ ነገሬ ነው ጌቾ እና በቃ እንደ አባት ነው የሚሰጠን ፍቅርና በጣም ደስ የሚል ነው በእውነት።
ስራ እንስራ እሱ አይልም፣ ታግሶ የባለሙያውን mood ይጠብቃል። እኔ እንስራ እስክለው በተለይ ደግሞ ከኔ ጋር አሁን ካለን የስራ ሂደት ሁኔታ በቃ እኔ እንስራ እና እንስራ እስክለው ይጠብቃል፣ ይታገሳል።
ሁሌ አንድ አይነት ድምጽ ነው።
የተለያዩ በኦሮምኛ ዘፈኖቹ የቦረና አካባቢ ዘፍነዋል፣ የሸዋ አካባቢ ዘፍነዋል፣ የወለጋ አካባቢ ዘፈኖቹ ዘፍነዋልና የማህበረሰቡን እሴት ባህልና ማንነት ለማንጸባረቅ ጥረት ያደርጋል።
በጣም ትልቅ ሙያተኛ ነው ጌቾ። በጣም በእውነት ነው። ያው ሁላችሁም እንደምታውቁት ግጥም፣ ዜማ ደራሲ ነው። በዚህ ላይ ደግሞ ድምፃዊ ነው። ከምር ድምፃዊ ነው ጌቾ። በዚህ ላይ ደግሞ በጣም ስራውን የሚወድ፣ ስራውን የሚያከብር፣ ለስራው ትልቅ ቦታ የሚሰጥ እና ስራን ተጠንቅቆ የሚሰራ በጣም ትልቅ ባለሙያ ነው ጌቾ።
ድምፁ እንደምታዩ የሰው like የሆነ ጊዜ ላይ ይቀያየራል የሰው ድምጽ። የጌች አንድ አይነት ልክ እዛ ላይ ሲወጣ አንድ አይነት። እኔ ከሚገርሙኝ ሙዚቀኞች እሱና ሊብራ ናቸው። አንድ አይነት ድምጽ ካወቅኩት ጀምሮ እስከ ዛሬ ድረስ ድምፁ ጉንፋንም ቢይዘው ባይዘው ቢያመው ባያመው አንድ አይነት ነው የሚያወጣው።
ማንኛውም ሰው ብትጠይቂ ተመሳሳይ ምላሽ የሚሰጠው በጌታቸው ጉዳይ፣ ጌታቸው መድረክ ላይ ሲወጣም ስቱዲዮ ሆኖም ሲዘፍን ተመሳሳይ ድምፅ ነው ያለው፣ የተለየ ነገር የለውም። በዚህ ብቃቱ ሁሉም ሰው ያደንቀዋል። እኔም በዚህ አደንቀዋለሁ።
ማስጨነቅ አይወድም ሰውን አንብቦ ይረዳል።
እኔ አሁንም comment ያለኝ ስራ እየሰራ ቶሎ ማያወጣው ነገር፣ እኔ ስራዎቹ በቅርበት ስለማያቸው ያሳሱኛል። ገባሽ? እና ስራ ይሰራል ግን ቶሎ አያወጣውም። የማውጣት እድሉም እያለው ለምን እንደሚያቆዩ አላውቅም። እና ይህንን ነገር ቢያሻሽል እስቲ ወይ ምክንያቱንም ለማወቅ ከኔ የተለየ የማውቀው ማላውቀው ምክንያት ካለ ከዛ በተረፈ ግልጽ እንዲሆንልኝ ነው። በጣም ጥሩ ጥሩ ስራ ስለያዘ ብዬ ነው።
አሻሽል ብዬ የምለው ለምሳሌ እኔን ጌች ትመጣለህ ወይ ምናምን ብለን ተቀጣጥረን እሺ ጠብቂኝ በዚህ ሰዓት እመጣለሁ ይልና ሌላ ሰው እዛው ሌላ ሰው ደግሞ ይዞት ከሆነ የዚህ የኔን እንትን ይረሳዋል። ስለዚህ እዛ ጋር ላለማስቀየም ብሎ እዚህ ጋር ሌላ ሰው ያስቀይማል። ስለዚህ ይሄን ቢያሻሽል።
ስልክ በተቃጠርንበት ሰዓት ስልክ አያነሳልኝም በብዛት ያው ብዙ ስልክ ስለሚደወልበት በቃ እንትን ይለዋል መሰለኝ፣ ይደክመዋል፣ ይሰለቸዋል መሰለኝ። 9 ሰዓት ላይ ምናምን ደውለህ ነበር እንዴ ምናምን ትለኛለህ እና 8 ሰዓት ከተቀጣጠርን 8 ሰዓት ላይ ስልክ አንሳ። ይሄንን ልነግረው እፈልጋለሁ።
ጌትስ ሁሌ ስላንተ ይቆጨኛል። ምክንያቱም እቺ በተለይ የሙዚቃ ዓለም ውስጥ ብዙ አመት ኖረሃል፣ ግን አንተ አልተጠቀምክበትም። ማህበረሰብን አገልግለህበታል። ይሄን አመት ኖረ አንተ ማለት ባለመገልገል ለራስ ጥሩ የተደላደለ ነገር ስላልኖረክ በጣም ይቆጨኛል እና ግን አንተም ደግሞ ብትለፋበት ደስ ይለኛል። ራስንም ብትለውጥበት የተሻለ ኑሮ ቢኖርህ በዚህ ደስ ይለኛል። ምክንያቱም ካለፍክበትም በዚህ የሙዚቃ ህይወት ውስጥ ታስረህበታል፣ ብዙ ውጣ ውረዶችን አልፈህበታል እና በዚህ ጊዜ ውስጥ ደግሞ በጣም አሁን በተለይ እኔ መጀመሪያ ያለፈው አልፏል። አሁን ደግሞ ብትጠቀምበት እድሉን በጣም ብትሰራበት፣ ጥሩ ድምፅ አለክ፣ ጥሩ አቅም አለክ፣ ግጥሞችን ትጽፋለክ እና ይሄንን ወደ እድል ብትጠቀምበት ደስ ይለኛል።
ታሻሽል ብዬ የማስበው ለሙያህ ኖረሃል። በተለይ ደግሞ ለኦሮሞ ሕዝብ በኪነ ጥበቡ ዘርፍ ከፍተኛ አበርክቶ አድርገሃል። ይሄ ዘርፍ ደግሞ አንተንም ሊያግዝህ ሊረዳ ይገባል ብዬ አስባለሁና በሙያው ተጠቀም፣ በችሎታ ተጠቀም። ሙያው አንተንም ሊያገለግል ይገባል ብዬ አስባለሁ። ለልጆች መኖር አለብህ። የበለጠ አሁን ካለበት የተሻለ ኑሮ መኖር አለብህ ብዬ ስለማስብ በሙዚቃው እንቅስቃሴ ውስጥ ሙዚቃ በምታወጣበት ሰዓት ላይ የለፋኸውን ያህል ልፋት ደግሞ ሙዚቃው ላንተ ሊያተርፍ ወይም ደግሞ ላንተ return ሊሰጥ ይገባል ብዬ አስባለሁና በዛው ልክ መኖር አለብህ ብዬ አስባለሁ። አሁን ካለው የተሻለ ብዙ ስራ ትሰራለህ ብዬ አስባለሁና የምትሰራቸው ስራዎች ግን የአንተን ህይወት መቀየር መቻል አለባቸው። በዙሪያ ያሉ ሰዎችን ህይወት መቀየር መቻል አለበትና ይሄን እንድታደርግ ጠይቃለሁ። ደግሞ እንደምታደርገው ደግሞ ተስፋ አደርጋለሁ። ጠንካራ ሰው ነህ፣ በጣም ጎበዝ ሰው ነህ። ለኪነ ጥበቡ ኖረሃል። አሁን ደግሞ ለራስህ መኖር አለብህ ብዬ አስባለሁና በርታለን።
ሌላው ደግሞ ምንድን ነው ብዙ ጊዜ ጌች ሰውን ለማስደሰት ብሎ ራሱን የሚጥልበት ጊዜ አለ። አለመተኛት፣ በጊዜ አለመነሳት፣ አንዳንድ ነገሮችን የራስ መጉዳት ነገር አይበታለሁና ብዙ ጊዜ እሱም ይመክረኛል። አንተም ብዙ ጊዜ ስለምትመክረኝ እኔ ደግሞ እንድታሻሽል ብዬ የምለው ቅድሚያ ለራስ ነውና አንተ እንደመከርከኝ እኔም እመክርሃለሁ። አንዳንዴ ለራስህ ቅድሚያ ብትሰጥ፣ ነገሮችን በተለየ መንገዱ ብታይ፣ ሁሉንም ማስደሰት ስለማይቻል።
በጣም እንወድሃለን። ያንተን ድምጽ መስማት እንፈልጋለን በየጊዜው። ስለዚህ ቶሎ ቶሎ ስራዎችህን እያወጣህ እንግዲህ እንድታሰማን ነው እኔ አሁን ጥሪ የማቀርበው።
በቃ የለፋበት የስራውን ስኬት ማየት በጣም፣ እሱ ይህን አልበም ሲሰራ ብዙ አመት ቆይቷል። ከግጥም ዜማው ጀምሮ ብዙ ዋጋ ከፍሏል። በጣም ብዙ መስዋዕትነቶች ከፍሏል እና እግዚአብሔር ይህንን የለፋበትን እንዲያገኝ፣ የለፋበት መሬት እንዳይወድቅ እመኝለታለሁ።
የምመኝልክ ነገር ምንድን ነው? በጣም ትልቅ ድምፅ አለ። ከትልቅ ድምፅ አንጻር ደግሞ ትልቅ እውቀት አለክ ብዬ አስባለሁ እና ከዚህ ከኛ ሀገርም አልፎ በአፍሪካ ሀገራት ውስጥ ትልልቅ ባህሎችን ሰርተ፣ በተለይ ደግሞ ህብረተሰብ ተኮር የሆኑ ስራዎችን ሰርተ በዓለምም በአፍሪካም ብትታወቅበት ደስ ይለኛል። ግን ያንተ ጥረት ይፈልጋል እና አቅሙ አለክ።
ጌችዬ በጣም እወድሃለሁ፣ አከብረሃለሁ። አሁን ካለህበት ኑሮ የተሻለ እንድትኖር እፈልጋለሁ፣ እመኝልሃለሁ። ፈጣሪ ደግሞ የልቦናን አይቶ የተመኘኸውን ነገር እንዲሰጥ እመኛለሁ።
ጌች፣ እኔ በጣም ከምወዳቸው ከማፈቅራቸው ወንድሞቼ አንዱ ነህ። በጣም ላንተ ክብር እንዳለኝ ታውቃለህ። ሁሌም ሁሌም ላንተ የምመኘው ሁሉ ነገር ተሟልቶልህ፣ ሁሉ ነገር በቃ አልበምህ አልቆ የምትፈልገው ደረጃ እንድትደርስልኝ ምኞቴ ነው።
ያ ጌቾ፣ በሁሉም መንገድ ያሰብከው እንዲሳካ፣ በጣም ጥሩ ስለሆንክ የልብህን ምኞት ሁሉ ፈጣሪ እንዲያሳካልህ፣ ከነ ቤተሰብህ፣ ከነ ልጆችህ፣ ከነ ባለቤትህ እጅግ በጣም መልካም የሆነ ጥሩ ጊዜ እንዲኖርህ፣ እድሜና ጤና እንዲሰጥህ እና በሁሉም ነገር ደግሞ ፈጣሪ አስደስቶህ እንዳይ ነው የምመኘው።
በጣም አከብርሃለሁ። ረጅም እድሜ ላንተ እመኝልሃለሁ። ጥሩ ጥሩ ስራዎችን ሰርተ ፍሬ የምታፈራበትን ህይወት እመኝልሃለሁኝ። ገለቶማ።
ፈጣሪ ጤናውን ይስጥ። ከሁሉም ነገር ጤና ያለው ሰው ሰርቶ መለወጥ ይችላልና ጤናውን ይስጥህ። በርታልን፣ እናግዝሃለን። እኛም እንደ ሚዲያ ባለሙያ ከጎንህ ነን። በርታ፣ ተበራታ። አመሰግናለሁ ወንድሜ።
በጣም አክባሪ አድናቂህም ጭምር ነኝ። ጌቾ በርታ፣ እግዚአብሔር ጤና አብዝቶ ይስጥ። እንዲያው የምንባባለው ነገር አለ ሁሌ ሰርተን ጨርሰን ስንለይ፣ ሰላም፣ ጤና፣ ፍቅር፣ ጸጋ፣ በረከት ከአመት እስከ አመት ይሁንልህ።
ተመለስን። ይህን ይመስል ነበረ። እንዴት አገኘኸው? ምስክርነታቸውን እንድታሻሽል የሰጡህን አጠቃላይ እንዴት አገኘኸው?
በጣም በጣም እጅግ በጣም እጅግ በጣም ጥሩ። እንደዚህ ነኝ እንዴ ነኝ እንዴ እያልኩ ነው ራሴን እየተጠራጠርኩ እና ደስ ይላል በጣም።
መልካም፣ እናመሰግናለን። እንግዲህ ጌች በሁለት ተከታታይ ክፍል ከኛ ጋር እንደ መሰለ ቆንጆ ቆይታ ስላደረግክ አክብረህንም እዚህ ስለመጣ ከልብ አመሰግናለሁ።
እኔም አመሰግናለሁ በጣም ከነ ቤተሰቤ።
መልካም፣ እንግዲህ ተመልካቾቻችን በሁለት ተከታታይ ክፍሎች ወደ እናንተ ስናደርስ የነበረው ቆይታ ከድምፃዊ ዜማ ግጥም ደራሲው ጌታቸው ኃይለማርያም ጋር የነበረን ቆይታ የተከታተላችሁትን ይመስል ነበረ። እንግዲህ በዝግጅቱ ጥሩ ነገሮችን እንዳገኛችሁ ተስፋ አደርጋለሁ። ሳምንት በተለየ ዝግጅት እስከምንገናኝ ፕሮግራሙን አሰናድቼ ወደ እናንተ ሳደርስ የቆየሁት ትዝብት አሰፋ ከመላው ስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ነበር። ሳምንት በሌላ ዝግጅት እስከምንገናኝ መልካም ሳምንት።